ሳኦል እስራኤላውያን አማሌቅን ክፉ ስላደረጉባቸው እንዲያጠፋቸው እግዚአብሔር ያዘዘው ለምንድን ነው ብለን ስንጠይቅ እስራኤል ከግብፅ ከወጡ በኋላ አማሌቃውያን በመንገድ በእስራኤላውያን ላይ ያደረጉት ክፉ ነገር እንዳለ መጽሐፍ ቅዱስ ስለሚያስረዳ ነው። በዚህ በኦሪት ዘጸአት ምዕራፍ 17 ላይ ያለውን ታሪክ ስንመለከት የሚያስረዳን ይህንን ኦሪት ዘጸአት ምዕራፍ 17 ከቁጥር 8 ጀምረን ስንመለከት እንዲህ ተብሎ ተጽፏል። አማሌቅም መጥቶ ከእስራኤል ጋር በራፊዲም ተዋጋ። ሙሴም ኢያሱን ጎልማሶችን ምረጥልኝ፣ ወጥተህም ከአማሌቅ ጋር ተዋጋ፣ እኔ ነገ የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ ቆማለሁ አለ። ኢያሱም ሙሴ እንዳዘዘው አደረገ፣ ከአማሌቅም ጋር ተዋጋ። ሙሴና አሮንም ሆርም ወደ ኮረብታው ራስ ወጡ። እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር፣ እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር ይላል። ሙሴ እጁን ሲያነሳ ማን ያሸንፋል? እስራኤላውያን ያሸንፋል። ሙሴ ሰው ነውና ደክሞት ደግሞ እጁን ሲያወርድ አማሌቃውያን ያሸንፉ ነበር። ስለዚህ ሙሴ እና ኢያሱ ተማክረው ሆርንና የሚባሉትን አሮንና ሆር የሙሴን እጆች ይዘው እስከ ማታ ድረስ እንደቆዩ በዚህም አማሌቃውያን ድል እንደተነሱ ቅዱስ መጽሐፍ ይነግረናል። ከዛ በኋላ ቁጥር 14 ላይ ያለውን ቃል እንመልከት። እግዚአብሔር ሙሴ የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፈው። የአማሌቃውያን ዝክር እስከ መጨረሻው ጨርሼ ምን እላለሁ? እደመስሳለሁ፣ አጠፋለሁና ይህንን ለመታሰቢያ ጻፈዋል። በኢያሱም ጆሮ ተናገር አለው። ሙሴም መሠዊያ ሠራ፣ ስሙንም ያህዌ ንሲ ብሎ ጠራው። እርሱም እጁን በእግዚአብሔር ዙፋን ላይ ስለጫነ የእግዚአብሔር ሰልፍ በአማሌቅ ላይ ለልጅ ልጅ ይሁን አለ ይላል። አሁን እግዚአብሔር በሳኦል እንዲያደርግ የፈለገው ይህንን የአማሌቃውያን ዝክር እስከ ዘላለሙ አጠፋለሁ ያለውን ቃል ሳኦል እንዲያደርግ ስለፈለገ ሳኦል አማሌቅን እንዲያጠፋ እግዚአብሔር አዘዘው። ሳኦል ሄደ፣ ከአማሌቃውያን ጋር ተዋጋ። እግዚአብሔር ያዘዘውን ለማድረግ ግን ልቡ ስላልፈቀደ ሳኦል ከእግዚአብሔር ይልቅ የእሱ ሐሳብ እንደሚሻል የሚያስብ ሰነፍ ሰው ስለነበረ ሳኦል እግዚአብሔር ያዘዘውን ከፍሎ አደረገ። እግዚአብሔር ያዘዘውን ቀንሶ አደረገ። እግዚአብሔር ያዘዘውን እንደራሱ ሐሳብ አስተካክሎ አደረገ። እግዚአብሔር ያደረገንን እግዚአብሔር ያዘዘንን እግዚአብሔር እንድናደርግ ያስተማረንን እንደሱ ሐሳብና ፈቃድ እንድናደርግ እግዚአብሔር ሁላችንንም ይርዳል። ከፍለን የምናደርግ ብዙ ሰዎች አሉ። አሁን ስለ ጾም ሲነሳ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን 7 የአዋጅ አጽዋማት አሏት አይደል? ብዙ ሰው ግን የፈለገውን ነው የሚጾመው። አይ የፍልሰታና የአብይ ጾም ከጾምኩ በቂ የሚሉ ሰዎች አሉ። ገና ጾም፣ ሰኔ ጾም የቄስ ነው አልጾምም የሚሉ ብዙ አሉ። ለነፍሳችን የሆነው የምንጠቀምበትን እግዚአብሔር የነገረንን እንደ እግዚአብሔር ሐሳብ ለማድረግ ራሳችንን ማዘጋጀት አለብን። ሳኦል እንዲህ አይነት ሰው ነበር። ወደ ጦርነቱ ከሄደ በኋላ እግዚአብሔር ያዘዘውን ሳይሆን እርሱ የፈለገውን አድርጎ ተመለሰ ይላል መጽሐፍ ቅዱስ። እዚሁ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 15 ቁጥር 10 ጀምሮ ያለውን ቃል ተመልከቱ። ሳኦል የከሱትን የደከሙትን እንስሳት ገደለ፣ የወፈሩትና የሰቡትን በሬዎች ማርኮ አመጣ። ከሰዎችም መካከል ደግሞ ብዙዎቹን ገደለና ታላላቅ የሚባሉት የጦር አለቆች የሚባሉት እንደ አጋግ አይነቶች የሴቶችን ሆድ የሚተረትረውን ክፉ ሰው ማርኮ አመጣ ሳኦል። ከዛ በኋላ ሳኦል ከእግዚአብሔር ሰው ከሳሙኤል ጋር ተገናኘ ይላል። ቁጥር 17 ላይ ያለውን ቃል ስንመለከት እንዲህ ይላል። ሳሙኤልም አለ፣ በዓይንህ ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንክምን? እግዚአብሔርም በእስራኤል ላይ ንጉሥ ትሆን ዘንድ ቀባህ።
እግዚአብሔርም ሄደህ ኃጢአተኞቹን አማሌቃውያንን ፈጽመህ አጥፋቸው፣ እስኪጠፉም ድረስ ውጋቸው ብሎ በመንገድ ላከ። ለምርኮ ሳስተህ አለ ነቢዩ ሳሙኤል። ለምን ሳስተህ አለ? ለምርኮ ሳስተህ ለምን የእግዚአብሔርን ቃል አልሰማህም? ለምንስ በእግዚአብሔር ፊት ክፉ አደረግህ? ሳኦልም ሳሙኤልን የእግዚአብሔርን ቃል ሰምቻለሁ፣ እግዚአብሔርን በላከኝ መንገድ ሄጃለሁ፣ የአማሌቅን ንጉሥ አጋግን አምጥቻለሁ፣ አማሌቃውያንን ፈጽሜ አጥፍቻለሁ ብሎ ተናገረ። ነገር ግን ሳኦል የእግዚአብሔርን ፈቃድ ከመከተል ፈቀቅ ብሎ የራሱን ሐሳብ በማድረግ በክፉ ሥራው እግዚአብሔርን ያሳዘነበትን ማርኮ ያመጣቸውን እንስሳትና ሰዎች ሳሙኤል ያውቃል። አንዳንድ ጊዜ ስለ ራሳችን ከምንናገረው በጎነት በላይ፣ ለሰዎች ስለ ራሳችን ከምንናገረው መልካም ነገር በላይ ክፉ ስራችን ከኋላ የሚጮህብን ሰዎች እንኖራለን። ሳሙኤል ሳኦልን ምን አለው? እግዚአብሔር ያዘዘህን በሙሉ ካደረግ ታዲያ ከኋላ የምሰማው የበሬዎች ግሳት ምንድን ነው? እግዚአብሔር ሁሉንም ምን አድርግ ነው ያለው? አጥፋ። ሳኦል ግን ማርኮ ያመጣቸው በሬዎች አሉ የወፈሩ፣ ማርኮ ያመጣቸው ሰዎችም አሉ። እግዚአብሔር ያዘዘህን ካደረግ ይሄ የምሰማው የበሬዎች ግሳት ምንድን ነው ብሎ ተናገረው ይላል። ከዛ በኋላ ነቢዩ ሳሙኤል ሳኦልን የተናገረው ቃል እንዲህ የሚል ቁጥር 22 ላይ ተመልከቱ። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? ደስ ይለዋል ወገኖች? ይለዋል አይለውም ነው እያለን ያለው ነቢዩ። እንዳንታለል ብዙ ሰዎች በስጦታቸው ብዛት ከነሱ በሆነው ነገር ብዛት እግዚአብሔርን እንደሚሸነግሉ የሚያስቡ አሉ። እግዚአብሔር ከየትኛውም ስጦታችን በላይ፣ እግዚአብሔር ከየትኛውም አገልግሎታችን በፊት ከኛ የሚፈልገው ነገር መታዘዛችንን እሽታችንን ነው እግዚአብሔር የሚፈልገው። ስለዚህ ሳሙኤል እንዲህ አለ፣ እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። እግዚአብሔር ከሁሉ በፊት የሚወደው የሚደሰትበት ነገር መታዘዝ ነው። መታዘዝን ደግሞ የተማርነው ከእርሱ እስከ ሞት ድረስ ታዞልናል ለእኛ ጌታችን ኢየሱስ ክርስቶስ አይደል? የአባቱን ፈቃድ ለመፈጸም እግዚአብሔር አብ አንድያ ልጁን ወደ ምድር ሲልከው አንድያ ልጁ ኢየሱስ ክርስቶስ እኛን ለማዳን ራሱን ባዶ አደረገ የሚለው ቅዱስ መጽሐፍ። ለመስቀል ሞት እንኳን የታዘዘ ሆነ ነው ያለው። ስለዚህ ከክርስትና ሕይወት የሚጠበቀው ትልቁ ነገር ታዛዥነት ነው ወገኖች። ከአገልግሎት በፊት፣ ከስጦታ በፊት፣ ከየትኛውም እግዚአብሔርን ደስ ያሰኘዋል ብለን ከምናስበው ነገር በፊት እግዚአብሔር ከሕይወታችን የሚፈልገው ምንድን ነው? ታዛዥነትን ነው። የአንደበታችንን እሽታ፣ የልባችንን ፈቃድ እግዚአብሔር የሚፈልግ እንደሆነ ሁላችንም እንድናስተውል ያስፈልጋል። እንግዲህ ሳኦል እግዚአብሔርን ከመከተል ስለተመለሰ፣ የእግዚአብሔርን ድምፅ ስላልሰማ፣ በእግዚአብሔር ፈቃድ ስላልተጓዘ እግዚአብሔር ናቀው ይላል። ማን ናቀው? በእግዚአብሔር እንዳንናቅ እግዚአብሔር ይርዳል። ሰው በእግዚአብሔር ከተናቀ ዋጋ የለው። ሰው ከእግዚአብሔር ከተጣላ ዋጋ የለው። ሰው በእግዚአብሔር ከተረሳ ዋጋ የለው። ሰው ቢረሳን እርሱ ያስታውሰን። ሰው ቢጥለን እርሱ ያነሳናል። ሰው ቢጠላን እርሱ ይወደናል። እርሱ ከጠላን ግን ወዳጅ የለም። እርሱ ከጣለን የሚያነሳን የለም። እርሱ ከሰበረን የሚጠግነን የለም ወገኖች። ስለዚህ ሳኦል የእግዚአብሔርን ድምፅ ስላልሰማ እግዚአብሔር ናቀዋል። ሳሙኤል ብዙ ጊዜ ስለ ሳኦል በእግዚአብሔር ፊት ቆሞ አለቀሰ። እግዚአብሔር ግን ምን አለው? ለናቅሁት ለሳኦል ምን አትበል፣ አታልቅስ፣ በቃ ንቄዋለሁ። ይሄ ሁሉ እንግዲህ ነገር በሳኦል ሕይወት ላይ የደረሰው ለምንድን ነው ሲባል ሳኦል እግዚአብሔርን መስማት ቸል ስላለ። አሁንም በዚህ ዘመን ለምንገኝ ክርስቲያኖች ልንሰማ የሚገባው፣ ልንከተል የሚገባው፣ ልንኖርበት የሚገባው ድምፅ የእግዚአብሔር ድምፅ ብቻ ነው። በዙሪያችን ብዙ ድምፆች አሉ አይደል?
መንፈሳዊ የሚመስሉ ብዙ ድምፆች አሉ። የዓለም የራሷ ብዙ ድምፆች አሏት። ሰይጣን ብዙ ድምፆች አሉት። ከእነዚህ ሁሉ ድምፆች ግን ለይተን ልንሰማና ልንከተል የሚገባው ድምፅ የማን ድምፅ ነው ወገኖች? የእግዚአብሔር ድምፅ ነው። በእግዚአብሔር ቤት መመላለሳችን፣ ዕለት ዕለት በእግዚአብሔር ቤት መገኘታችን፣ ዕለት ዕለት የእግዚአብሔርን ቃል መስማታችን እንደ ሳሙኤል በትክክል የእግዚአብሔርን ድምፅ እንድንለይ ሊረዳን ያስፈልጋል። የእግዚአብሔርን ድምፅ እንድናውቅ ሊረዳን ያስፈልጋል። በእግዚአብሔር መንገድ መጓዝ የሚያስገኘው ጥቅም ምን እንደሆነ እንድንረዳ እንድናስተውል ያስፈልጋል ማለት ነው። ስለዚህ አሁን ወደ ራሳችን ሕይወት ተመልሰን የእግዚአብሔርን ድምፅ በመስማት፣ የእግዚአብሔርን ድምፅ በመከተል፣ የእግዚአብሔር የሆነውን ፈቃድ በማድረግ የምናገኛቸውን ነገሮች አስተውለን እንድንሄድ ነው የዚህ ትምህርት ዓላማ። መጽሐፍ ቅዱስ እንደሚነግረን የእግዚአብሔርን ድምፅ የሚሰሙ ሰዎች ብዙ ነገር እንደሚያገኙ እናውቃለን። መጽሐፍ ብዙ ነገር ይለናል የእግዚአብሔርን ድምፅ ስለመስማት። ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ እንዲህ ብሎ ተናግሯል። የሚሰማኝ ግን ምን የሚለኝ? የሚሰማኝ ግን በእርጋታ ይቀመጣል። ተረጋግቶ የሚኖር እግዚአብሔርን የሚሰማ ብቻ ነው። የሚሰማኝ ግን በእርጋታ ይቀመጣል አለና ከመከራ ስጋትም ያርፋል። የሚያሳርፈው የመድኃኔዓለም ድምፅ ብቻ ነው። የሚያጽናናው የእግዚአብሔር ድምፅ ብቻ ነው። ሰላም የሚሆነው የእግዚአብሔር ድምፅ ብቻ ነው። ስለዚህ ጠቢቡ ሰሎሞን እንደነገረን መጽናናትን፣ እረፍትና ሰላምን የምንሻ ከሆነ ልንሰማ የሚገባው ድምፅ የማን ድምፅ ብቻ መሆን አለበት? የእግዚአብሔር ድምፅ ብቻ መሆን እንዳለበት እንመለከታለን። ሌላው ሰው እግዚአብሔርን ሲሰማ፣ የእግዚአብሔርን ድምፅ ሲሰማ የሚያምነውን ያውቃል። በዚህ ዘመን ያለን ክርስቲያኖች የምናምነውን በማወቅ ነው ማምለክ ያለብን። የምናምነው ማን እንደሆነ አውቀን ነው ልናመልክ የሚያስፈልግ። ሁላችሁም የምታምኑትን እንደምታውቁ ተስፋ አለ። ሐዋርያው ቅዱስ ጳውሎስ ስለዚህ ነገር በተናገረበት ክፍል ላይ እንዲህ ብሎ አስተምሮናል። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 10 ቁጥር 14 ጀምሮ እንዲህ ይላል። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምሥራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምሥራች ቃል አልታዘዙ። ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏልና። እንግዲህ አለ ቅዱስ ጳውሎስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። እምነት ከምንድን ነው? ከመስማት። የምንሰማው የማንን ቃል ነው? የእግዚአብሔርን ቃል። ሰው የሚሰማውን የሚያውቅ፣ የሚያምነውን የሚያውቀው፣ የሚያምነውን የሚረዳው የእግዚአብሔርን ቃል በመስማት፣ የእግዚአብሔርን ድምፅ በመስማት እንደሆነ ነው ሐዋርያው ቅዱስ ጳውሎስ የነገረንና ያስተማረን። ይህ ብቻ አይደለም። አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ላይ እንደነገረንና እንዳስተማረን እረኛችን ማን እንደሆነ እንድናውቅ፣ የእረኛችንንም ድምፅ ደግሞ እንድንለይ፣ የእርሱን ድምፅ እየሰማን ወደ ሕይወት ወደ እርሱ መለኮታዊ ክብር እንድንደርስ የሚያደርገን የእግዚአብሔርን ድምፅ መስማትና መለየታችን እንደሆነ አስተምሮናል። የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ ያለውን ሁላችሁም ታውቁታላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እውነተኛ እረኛነቱ እንዲህ ብሎ ነው ያስተማር። ከቃሉ ጋር ናችሁላችሁ። እግዚአብሔር ከሁላችን ጋር ይሁን። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ የሚወጣ እርሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱም በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። በጎቹም ምን ይሰሙታል? ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የእያንዳንዳችን ስም አይደለም እግዚአብሔር የሚያውቅ።
የራስ ጠጉራችንን ቁጥር ሳይቀር እግዚአብሔር ያውቃል። ስሙ የተመሰገነ ይሁን። የራሱን በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ምኑን ያውቃሉና? ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። የሌሎችን ድምፅ እንዳንለማመድ ወገኖች፣ የራሳችን ያልሆነውን ድምፅ እንዳንለማመድ፣ የእግዚአብሔርን ድምፅ የምንሰማና የእግዚአብሔርን ድምፅ የምንከተል ከሆነ ከሌሎች እንደምንሸሽ ነው ጌታችን ያስተማረ። ኢየሱስም ይህን ምሳሌ ነገራቸው። እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለ ሌላ አይመጣም። እኔ ግን አለ ጌታ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ። መልካም እረኛ እኔ ነኝ አለ። መልካም እረኛችን መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። መልካም እረኛ እኔ ነኝ። መልካም እረኛ ራሱን ስለ በጎቹ ቤዛ አድርጎ ይሰጣል። እረኛው መልካም ካልሆነ፣ ምንደኛ ከሆነ፣ ቅጥረኛ ከሆነ ግን በጎቹን የሚነጥቅ ተኩላ ሲመጣ ከሩቅ አይቶ ይሸሻል፣ ስለ በጎቹ የሚገደው አይደለምና። ስለ በጎቹ የሚገደው መልካሙ እረኛችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችንም ራሱን ቤዛ አድርጎ ሰጥቶልናል። ይሄ መልካም እረኛ መገለጫ ነው። መልካም እረኝነትን ደግሞ በኃላፊነት የሰጣቸው የእግዚአብሔር አገልጋዮች ካህናትም ደግሞ እንደሱ እንዲሆኑ ነው ክርስቶስ ያስተማረው ያዘዘው። ስለዚህ የእግዚአብሔርን ድምፅ የምንሰማው እረኛችን ማን እንደሆነ እንድናስተውል፣ የእረኛችንን ድምፅ እንድንለይ፣ እረኛችን ካልሆኑ ከሌሎች ድምፆችም ደግሞ እንድንሸሽና እንድንርቅ እግዚአብሔር በዚህ መንገድ የሚያስተምረን እንደሆነ እናያለን። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዓላማ አንዱ ሰዎችን ለማሳረፍ እንደሆነ ነግሮናል። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች አለ። እናንተ ምኖች? ድካም የሌለበት ሰው አለ ወገኖች? ሁላችንም ድካም አለብን። የሁላችንንም ድካም ግን ማን ያውቃል? እግዚአብሔር ያውቃል። የሁላችንንም ብርታት እግዚአብሔር ያውቃል። በነፍሳችን ዝለን እንዳንወድቅ ከድካማችን ሊያበረታ፣ ከኃጢአታችን ነፃ ሊያወጣ፣ ከርኩሰታችን ሊቀድሰን፣ ከውድቀታችን ሊያነሳ የተገለጠው ሰው የሆነው እውነተኛው እረኛ መድኃኔዓለም እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አለ። ምን እላችኋለሁ? ድምፁን ስንሰማ እናርፋለን። ድምፁን ስንሰማ እንጽናናለን። ድምፁን ስንሰማ እረፍት የሚነሳን ኃጢአት ከኛ ይርቃል። ይህንን በትክክል በሕይወታችን ተግባራዊ እንዲሆን ግን እግዚአብሔር ያዘዘንን ማድረግ አለብን ወገኖች። ወደ እኔ ኑ አለ። ወደ እርሱ እንድንመጣ ያዘዘን ከነ ሸክማችን፣ ሸክማችንን ስለሚያውቅ፣ ርኩሰታችንን ስለሚያውቅ፣ ድካማችንን ስለሚያውቅ፣ በድካማችን የሚራራ ሊቀ ካህናት ስለሆነ ወደ እኔ ከነሸክማችሁ ኑ አለ። ወደ እርሱ ከነሸክማችን ከመጣን በኋላ ግን ሸክማችንን ጥለን ነው ልንሄድ የሚገባ። እረፍት የሚገኘው ከዛ በኋላ ነው። ምናልባት እረፍት የማይሰማን ሰዎች ካለን ከነሸክማችን ስለምንመላለስ ሊሆን ይችላል። ወደ እርሱ ስንመጣ ከነሸክማችን እንድንመጣ ታዘና፣ ስንሄድ ግን ሸክማችንን በእርሱ ጥለን እንድንሄድ ነው የታዘዘው። እኔ ከሸክማችሁ ምን እላችኋለሁ ስላለ፣ አሳርፋችኋለሁ ስላለ፣ ከነሸክማችን ወደ እርሱ መጥተን ኃጢአታችንን ሊያሳርፈን ከኃጢአታችን ነፃ ሊያወጣን የታመነ እውነተኛ አምላክ መሆኑን ሁላችንም እንድናስተውል ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 6 እና በሉቃስ ወንጌል ምዕራፍ 6 ላይ እንደዚሁ ቃሉን ሰምቶ የሚያደርገው ሰው በትክክል የእርሱ ሰው እንደሆነ ተናግሯል። ሐዋርያው ቅዱስ ያዕቆብም በብዙ ስፍራ ላይ የእግዚአብሔርን ቃል መስማት በራሱ ጽድቅ እንዳልሆነ፣ እግዚአብሔር የሚናገረውን ሰምቶ ማድረግ ነው ሕይወት የሚሆነው እያለ ብዙ ስፍራ ላይ ነግሮናል። የያዕቆብ መልእክት ምዕራፍ 1 ቁጥር 22 ላይ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ራሳቸውን የሚያስቱ አሉ ሲሰሙ፣ ጸጸታቸው ጊዜያዊ የሆኑ ሰዎች አሉ። እውነተኛ ሰው ግን የእግዚአብሔርን ቃል ከሰማ በኋላ የሚያደርገው ነው። ከሰማ በኋላ የሚኖርበት ነው። ከሰማ በኋላ የሚጠቀምበት ነው። ስለዚህ ጌታችን በምሳሌ ሲናገር ይህንን ምን አለ? ይህንን ቃሌን ሰምቶ የሚያደርገው ሰው ይኖራል። ቃሌን ሰምቶ ምን የሚለው? የሚያደርገው፣ የሚኖርበት ማለት ነው። ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። በዚህ በዓለት በተሰራ ቤት ላይ ንፋስ ነፈሰ፣ ጎርፍ መጣ፣ ዝናብ ዘነበ፣ ያንንም ቤት ገፋው። ነገር ግን በዓለት ላይ ስለተመሰረተ ምን አልሆነም ማለት አልወደቀም ማለት። መሰረታችን ጽኑ ሊሆን ያስፈልጋል ወገኖች። የተመሰረትነው በሐዋርያትና በነቢያት ማዕዘንነት ላይ ነው፣ መሰረት ላይ። የማዕዘኑ ራስ ግን ማን ነው አለ ቅዱስ ጳውሎስ? ኢየሱስ ክርስቶስ ነው አለ። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን በነቢያት ትንቢት በሐዋርያት ስብከት ላይ ተመስርታለች። የማዕዘኑ ራስ ግን ኢየሱስ ክርስቶስ እንደሆነ ሁላችንም እናውቃለን። ስለዚህ ምን አለ ጌታችን? ይህንን ቃሌን ሰምቶ የሚያደርገው ይኖራል። ቃሉን ሰምተን እንድናደርግ እግዚአብሔር ይርዳል። ብዙ ጊዜ ሰምተን ያላደረግናቸው ነገሮች ይኖራል። ራሳችንን ስንፈትሽ፣ ራሳችንን ስንጠይቅ ብዙ ዘመን የእግዚአብሔርን ቃል ሰምተን ያላደረግነው፣ ያልተለወጥንበት፣ አሁንም በዛው ማንነት ውስጥ ያለንበት ጉዳይ ይኖራል። የእግዚአብሔር ልጆች፣ እግዚአብሔር እንደሚናገረን ካመንን ግን ቃሉን ሰምተን ለማድረግ መዘጋጀት ያስፈልገናል። ቃሉን ሰምተው የሚያደርጉ ሰዎች ወደ ሕይወታቸው የሚመጣ ብዙ መከራ፣ በንፋስ የተመሰለ መከራ፣ በዝናብ የተመሰለ መከራ፣ በጎርፍ የተመሰለ መከራ። ንፋስ ክፉ ወሬ ነው ወገኖች። በዘመናችን ብዙ ሰው ከሚጎዳበት፣ ሃይማኖታዊ አቋሙን እንዲወላወል ከሚያደርገው አንዱና ዋነኛው ምክንያት በዚህ ዘመን ክፉ ወሬ ነው። ክፉ ወሬ ነው። እስራኤላውያን ምድረ ርስት ከነዓንን እንዳይወርሱ ምክንያት ከሆነባቸው ጉዳይ አንዱ ክፉ ወሬ ነው። ታስታውሳላችሁ፣ ሙሴ 12 ሰላዮችን ከነዓንን ሰልለው እንዲመጡ ልኮ ነበር። ከእነዚህ ከ12ቱ ሰላዮች 10ሩ ይዘው የመጡት ምን አይነት ወሬ ነበር? ክፉ ወሬ ነበር። ከነዓናውያን ቁመታቸው ትልቅ ነው፣ በጣም ረዣዥሞች ናቸው፣ የሚያስፈሩ ናቸው። እኛ በእነሱ ፊት እንዳንወጣ ነን፣ ስለዚህ ይገድሉናል፣ ያጠፉናል፣ ምድራቸውን ልንወርስ አንችልም ብለው በክፉ ወሬ ሕዝቡን አሸበሩ። ሁለቱ ሰዎች ኢያሱና ካሌብ ግን ምን አሉ? አምላካችን እግዚአብሔር እነዚህን የማያምኑ ሰዎች በፊቱ አሳልፎ ስለሚሰጠን አገራቸውን እንወርሳለን፣ እግዚአብሔር ከእኛ ጋር ነው ብለው አጽናኑ። በጣም የሚገርመው እግዚአብሔር የሁለቱን ሰዎች መልካም ዜና ነው የተቀበለው። በእስራኤላውያንም ታሪክ ስትመለከቱ እስራኤላውያን ከግብፅ ሲወጡ ቁጥራቸው ከግማሽ ሚሊዮን በላይ ነበር። ከ600,000 በላይ ሰዎች ናቸው ከግብፅ መከራ የወጡት። ወደ ከነዓን ሲገቡ ግን ከ20 ዓመት በታች የሆኑ ሕፃናትና እነዚህ ሁለት ሰዎች ናቸው ከነዓንን የወረሱት። ሌሎቹ ሁሉ በድናቸው በምድረ በዳ ቀረ። አንዱ እስራኤላውያን ምድረ ርስትን እንዳይወርሱ ያደረጋቸው ኃጢአት ክፉ ወሬ ነው። ሌላው ዝሙት ነው። ሌላው አምልኮተ ጣዖት፣ በመካከላቸው ካሉ ባዕዳን ሕዝቦች የተማሩትን አምልኮተ ጣዖት እየተለማመዱ እግዚአብሔርን የሚያሳዝኑ ነበሩ እስራኤላውያን። ሙሴ ወደ እግዚአብሔር ወደ ሲና ተራራ ሲወጣ አሮንን የሚያስቸግሩ ነበሩ። እነሱ እንደ አሕዛብ በፊታችን የሚሄዱ፣ ጠላቶቻችንን የሚገድሉ ጣዖታት ስራልን ብለው አስጨንቀውት ነበር አሮንን። አሮንን ወርቃቸውን ብራቸውን እንዲያመጡ አዘዘ። ከዛ በኋላ ወደ እሳት ሲጥለው የጥጃ ምስል ወጣ፣ ያንን አመለኩ። እግዚአብሔር ልጆች፣ ሰው ማስተዋል ካልቻለ እግዚአብሔር ያደረገለትን ብዙ ነገር ይረሳል። ከዛ ከግብፅ የባርነት ሕይወት ያወጣቸው፣ የኤርትራን ባህር ከፍሎ ያሻገራቸው፣ መና ከሰማይ ያወረደ የመገባቸው፣ ውሃን ከዓለት ላይ ያፈለቀ ያጠጣቸው፣ በብዙ ታምራትና ድንቅ በምድረ በዳ እንዲጓዙ የረዳቸውን እግዚአብሔርን ለውጠውት ነበር እስራኤላውያን። እግዚአብሔር በምንም የሚለወጥ አምላክ አይደለም። እግዚአብሔር በምን ይለወጣል? እግዚአብሔር በባለጠግነት አይለወጥ። እግዚአብሔር በገንዘብ አይለወጥ። እግዚአብሔር በስልጣን አይለወጥ። እግዚአብሔር በምንም የማይለወጥ አምላክ ነው። በሚክያስ ላይም አድሮ እንደነገረን እኔ እግዚአብሔር ምን አልልም አልለወጥም አለ። ምን አልልም አለ? አልለወጥም አለ። እግዚአብሔር የማይለወጥ አምላክ ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ቃሉን ሰምተን የምናደርገው እንድንሆን ይህንን ምሳሌ ነግሮናል። ክፉ ወሬ፣ በነፋስ የተመሰለ ክፉ ወሬ ይመጣል። በዝናብ የተመሰለ መከራ ይመጣል። በጎርፍ የተመሰለ መከራ ይመጣል። በሃይማኖታችን ምክንያት ማለት እግዚአብሔርን የምናምን በመሆናችን እነዚህ ሁሉ መከራዎች ሲመጡ በዓለት ላይ ከተመሰረት፣ በእውነተኛው ትምህርት ላይ ከተመሰረት፣ የምናመልከው የምናውቅ ከሆነ፣ ያመንነውን የተረዳን ከሆነ ይሄ ሁሉ መከራ ሲያልፍ እኛ እናልፍ። ቀጠለና ጌታችን እንዲህ አለ፣ ይህንን ቃሌን ሰምቶ የማያደርገው ሰው ግና ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። አሁን ራሳችንን እንጠይቅ ወገኖች፣ ቤታችን የተሰራው በጽኑ ዓለት ነው ወይስ በአሸዋ ነው? ሃይማኖታዊ መሰረታችን ምን አይነት ነው ብለን ራሳችንን ልንጠይቅ ያስፈልጋል። ከዛ በኋላ ምን አለ ጌታችን? ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ቃሌን ሰምቶ ምንም አይለው፣ የማያደርገው፣ የማይኖርበት፣ የማይፈጽመው ማለት ነፋስ ነፈሰ፣ ዝናብ ወረደ፣ ጎርፍም መጣ፣ ያንንም ቤት መታው፣ ወደቀ፣ አወዳደቁም ታላቅ ሆነ ይላል። እግዚአብሔር ከውድቀት ያድነን ሁላችን። እንዳንወድቅ እንዳንስት መሰረታችንን ማጽናት ያስፈልጋል። የተመሰረትንበት እውነት የእግዚአብሔር ቃል የተመሰረትንበት እውነት የማይናወጥ ነው። ስለዚህ በዚህ ጽኑ መሰረት ላይ እስከ መጨረሻው ታምነንና ጸንተን ለመኖር ራሳችንን ማዘጋጀት እንዳለብን ቅዱስ መጽሐፍ ይነግረናል፣ ያስረዳናል ማለት ነው። ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 4 ቁጥር 17 ላይ እንዲሁ የእግዚአብሔርን ቃል ሰምተው የማያደርጉ፣ የእግዚአብሔርን ቃል ሰምተው የማይኖሩበት ሰዎች ኃጢአተኞች እንደሆኑ ይነግረናል። ብዙ ጊዜ እኛ ኃጢአት የምንለው ክፉ ማድረግ ብቻ ይመስለናል። ኃጢአት ክፉ ማድረግ ብቻ አይደለም። ሐዋርያው ያዕቆብ እንደሚነግረን በጎ ለማድረግ አውቆ ለማይሰራው ኃጢአት ነው ይላል። የያዕቆብ መልእክት ምዕራፍ 4 ቁጥር 17 ላይ በጎ ለማድረግ አውቆ ምን ለማይሰራው ምንድን ነው አለ? ኃጢአት ነው። የእግዚአብሔርን ቃል ሰምቶ የማይኖርበት ሰው ኃጢአተኛ ነው ማለት ነው። የእግዚአብሔርን ድምፅ ለይቶ ከሰማ በኋላ የእግዚአብሔር ወዳልሆነ ድምፅ የሚሄድ ሰው በኃጢአት ውስጥ እንደሚኖር ነው ቅዱስ ያዕቆብ እየነገረን ያለ። ስለዚህ የእግዚአብሔር ልጆች አምላካችን እግዚአብሔር ቸር ስለሆነ፣ አምላካችን እግዚአብሔር መሐሪ ስለሆነ በየጊዜው ድምፁን ለእኛ በተለያየ መንገድ ያስተምረናል። በተለያየ መንገድ ድምፁን ያሰማናል። በሰማነው ድምፁ ግን ሕይወቱ ሆኖልን እንድንኖር ራሳችንን ማዘጋጀት አለብን። አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወደ ምድር ወርዶ በማዕከለ ዮርዳኖስ ሲጠመቅ አባቱ እግዚአብሔር በሰማይ ሆኖ የተናገረው ቃል በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ምን በሉታል? ስሙታል። እርሱን ስሙት። ሙሴም አስቀድሞ ተናግሮ ነበረ፣ ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል፣ እርሱን የማትሰማ ነፍስ ግን ከወገኗ ተለይታ ትጠፋለች አለ። እግዚአብሔርን መስማት እረፍት ነው። እግዚአብሔርን መስማት መጽናናት ነው። እግዚአብሔርን መስማት ሕይወት ነው። እግዚአብሔርን መስማት ከክፉ መንገድ መመለስ ነው። እግዚአብሔርን መስማት በሰማነው የእግዚአብሔር ድምፅ ለእስከ መጨረሻው እስከ ሕይወታችን ፍጻሜ ድረስ መኖር እንደሆነ ሁላችንም እንድናስተውል ያስፈልጋል። ቅዱስ ዮሐንስ በመልእክቱ እንዲህ ብሎ አስተምሮናል። በሰማነው የእግዚአብሔር ቃል መኖር እንደሚገባን ሲነግረን እንዲህ ነው ያለው። አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ጀምሮ እንዲህ ይላል። ስለ ሕይወት ቃል አለ። ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ይህንን ቃል የሚናገረው ቅዱስ ዮሐንስ ነው። ከ12ቱ የጌታ ደቀ መዛሙርት አንዱ የሆነ ጌታ የሚወደው ተብሎ የተነገረለት ሁለንተናውን ለእግዚአብሔር የሰጠ እውነተኛ ወዳጅ ነው ቅዱስ ዮሐንስ። በረከቱ በሁላችንም ላይ ይደርብን። ክርስቶስ ኅብስት አበርክቶ ሲመግብ 5000 ሰው ነበር። ሲሰቀል ግን መስቀሉ ስር የነበሩት በጣት የሚቆጠሩ ሰዎች ናቸው። ከእነዚህ ወዳጆች መካከል አንዱ ማን ነው? ቅዱስ ዮሐንስ። ቅዱስ ዮሐንስ። እመቤታችን ቅድስት ድንግል ማርያም በእናትነት አደራ የተሰጠችው ለሱ ነው። ጌታ በመስቀል ላይ ሆኖ ሁለቱን ተመለከተ። የሚወደውን ደቀ መዝሙርና እናቱን ተመለከተ። እናቱን እንዲህ አላት፣ እነሆ ልጅሽ አላት። የሚወደውንም ደቀ መዝሙር ተመልክቶ እነኋት እናትህ አለው። ያም ደቀ መዝሙር ከዚያ ሰዓት ጀምሮ እመቤታችን ቅድስት ድንግል ማርያምን ይዞ ወደ ቤቱ ሄደ ይላል የዮሐንስ ወንጌል ምዕራፍ 19 ላይ ስንመለከት። ስለዚህ ቅዱስ ዮሐንስ የሰማውን በእጁ የዳሰሰውን በዓይኑ ያየውን እውነተኛ ምስክርነት ነው እየነገረን ያለ ስለ ሕይወት ቃል። የሕይወት ቃል ማን ነው? የሕይወት ራስ ማን ነው? ኢየሱስ ክርስቶስ ነው። ስሙ ለዘላለም የተመሰገነ ይሁን። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ አይተንማል እንመሰክርማለን። አትመሰክሩም እናንተ? ሕይወት እንደተገለጠ ሕይወትን እንዳያችሁ እንደተገለጠልን እንመሰክራለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህንን እንጽፍላችኋለን። ከእርሱ የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። አሁን ቅዱስ ዮሐንስ እየነገረን ያለው እውነተኛውን ምስክርነት ነው አይደል? አይደል? እውነተኛውን ምስክርነት ነው እየነገረን ያለው። የእግዚአብሔር የሆነ ሰው ምስክርነቱ የታመነ፣ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። እግዚአብሔር የላከው የእግዚአብሔርን ዓላማ ይገልጣል። የእግዚአብሔርን ሐሳብ ያገለግላል። በዚህ ዘመን ብዙ ሰው የሚቸገረው የራሱን መንገድ እየተከተለ የራሱን ሐሳብ እያገለገለ በራሱ ፈቃድ እየተመላለሰ ነው ብዙ ሰው የሚቸገረው። የእግዚአብሔር የመሆን ማረጋገጫው ግን የቅዱስ ዮሐንስ ምስክርነት ነው። የእግዚአብሔር የሆኑት እውነተኛ አገልጋዮች ምስክርነት በዚህ በሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ አንድ ደስ የሚል ቃል አለ ስለ ቅዱስ ዳዊት የተጻፈ። ዳዊትም ይላል በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። ሐሳቡን አገልግለን እንድናንቀላፋ እግዚአብሔር ይርዳል። ፈቃዱን አገልግለን እንድናንቀላፋ፣ የእርሱን ዓላማ ተከትለን እንድናንቀላፋ እግዚአብሔር ይርዳል። ማንቀላፋት አይቀርም፣ መወሰድ አይቀርም፣ መሞት አይቀርም። ነገር ግን የእግዚአብሔርን ሐሳብ አገልግሎ ማለፍ ክብር ነው። ስለዚህ ሁልጊዜ ይህንን የእግዚአብሔርን ቃል ማስተዋል ያስፈልገናል።
በገዛ ዘመኑ አለ ቅዱስ ጳውሎስ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። እውነተኞቹ የእግዚአብሔር አገልጋዮች እንዲህ ነው ያለፉት። እውነተኛውን የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ዓላማ አገልግለው ነው ያለፉት። ስለዚህ ቅዱስ ዮሐንስ እንዲህ ለእናንተ የምንነግራችሁ ከእርሱ የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው። እግዚአብሔር ምንድን ነው? የብርሃን ልጆች ነን እኛ ወገኖች። እንደ ብርሃን ልጆች መመላለስ አለብን። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ የለም የምትል ይህች ናት አለ ቅዱስ ጳውሎስ። የሚሰክሩ በጨለማ ይሰክራል፣ የሚያመነዝሩ በጨለማ ያመነዝራል፣ ክፉ የሚያደርጉ በጨለማ ያንን ያደርጋሉ። እኛ ግን የብርሃን ልጆች ስለሆንን በብርሃን እንመላለሳለን። ብርሃን ማለት በጎ ስራ ነው። ብርሃን ማለት መልካም ሕይወት፣ ብርሃን ማለት እግዚአብሔር የሚደሰትበት ማንነት ነው። ስለዚህ የእግዚአብሔር ልጆች ከሆንን የብርሃን ልጆች ሆነን ነው መመላለስ የሚገባ። አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ እንዲህ አለ፣ መልካሙን ስራችሁን አይተዋል። ምን አይነት ስራችሁን? ፍቅራችሁን አይተው፣ ስምምነታችሁን አይተው፣ ቅድስናችሁን አይተው፣ ትህትናችሁን አይተው በሰማያት ያለውን አባታችሁን እግዚአብሔርን እንዲያከብሩ ብርሃናችሁ በሰው ፊት ይብራ። ብርሃናችሁ በሰው ፊት ምን ይበል? የእግዚአብሔር ልጆች ራሳችንን መጠየቅ አለብን። አሁን እኛ ለሰው ብርሃን ነን ወይስ ጨለማ ነን? ብርሃን እንድንሆን የብርሃን ልጆች ሆነን ተጠርተናል። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ የለም። ይህንን እናውቃለን። እኛም የብርሃን ልጆች እንድንሆን በብርሃን እንድንመላለስ እግዚአብሔር ያዘዘን መሆኑን ነው ቅዱስ ዮሐንስ የነገረን። ከእርሱ ጋር ኅብረት አለን ብንል፣ ይህንን ቃል በደንብ አስተውሉትላችሁ። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም አለ። ከእግዚአብሔር ጋር ኅብረት ያለው ሰው፣ የብርሃን ልጅ እንደሆነ የሚያስብ ሰው የጨለማ ሕይወት የለው፣ በጨለማም አይመላለስ። በጨለማ እየኖረ የጨለማ ስራ እየሰራ በኃጢአት እየኖርን ግን በብርሃን እንመላለሳለን ብንል እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። እውነት ነው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ የሚያነጻ ደም ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያድነን የታመነና ጻድቅ ነው አለ። ስሙ ለዘላለም የተመሰገነ ይሁን። እውነተኛ መንፈሳዊነት ራስን ዝቅ ማድረግ፣ ኃጢአትን አምኖ ንስሐ መግባት፣ የእግዚአብሔር ምሕረት ብዙ ነው፣ የእግዚአብሔር ቸርነት ብዙ ነው እያልን በኃጢአት እንድንኖር አይደለም የሚያበረታታን መጽሐፍ ቅዱስ። ኃጢአታችንን አምነን ንስሐ እንድንገባ ምሕረቱን ያበዛልን እስክንመለስ እንደሆነ እንድናስተውል ነው የእግዚአብሔር ቃል የሚነግረን። ስለዚህ ቅዱስ ዮሐንስ ከኃጢአታችን ብንመለስ ንስሐ ብንገባ ከኃጢአታችን ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ስለዚህ የእግዚአብሔር ልጆች እግዚአብሔርን የሚሰማ ሰው በእግዚአብሔር ፈቃድ የሚመላለስ፣ የእግዚአብሔርን ድምፅ የሚያውቅ ሰው ከሌሎቹ ድምፆች የሚሸሽ ነው። የእግዚአብሔርን ድምፅ የሚያውቅ ሰው፣ የእግዚአብሔርን ድምፅ የሚሰማ ሰው የሚያምነውን የሚያውቅ ነው። ያወቀውንም ደግሞ በተግባር የሚኖርበት የሚጠቀምበት እንደሆነ ቅዱስ መጽሐፍ ይነግረናል፣ ያስረዳናል። የመጨረሻ የትምህርታችን መጠቅለያ አድርገን የምናየው በሰማነው የእግዚአብሔር ቃል በሰማነው የእግዚአብሔር ድምፅ መኖር እንዳለብን ቅዱስ መጽሐፍ የነገረንን ተመልክተን ትምህርታችንን እንጠቀልላለን። ሐዋርያው ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 1 ቁጥር 22 ጀምሮ እንዲህ ብሎ አስተምሮናል።
ሰው በሰማው የእግዚአብሔር ቃል እንዴት መኖር እንዳለበት ሲነግረንና ሲያስተምረን እንዲህ ነው። እናንተንም አለ ነውርና ነቀፋ የሌለባችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ሥራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በሥጋው ሰውነት በሞቱ በኩል አስታረቃችኋል። በሞቱ የታረቀን ጌታ ስሙ የተመሰገነ ይሁን። ይህም አለ ቅዱስ ጳውሎስ ይህንን ሁሉ ዋጋ የከፈለው ጌታ ይህንን ሁሉ ዋጋ ለእኛ ሲል የከፈለው ለምን እንደሆነ እንድንረዳ ሲነግረን ይህም ተመስርታችሁና ተደላድላችኋል። ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። አዲስ ወንጌል የለም አለ፣ አዲስ መገለጥ የለም። ሐዋርያው ቅዱስ ጳውሎስ እየነገረን ያለው እውነት ይሄ ክርስቶስ ለእኛ ሲል ዋጋ የከፈለው ለዚህ ነው እያለ ነው ሐዋርያው። ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው፣ እኔም ጳውሎስ የእርሱ አገልጋይ ሆንኩ ይላል። እኛ የአዲስ ኪዳን ክርስቲያኖች ነን። የተመሰረትነው በወንጌል እውነት ላይ። ከዚህ የወንጌል እውነት ሳንወጣ እግዚአብሔር የሚወደውን መልካም ነገር እያደረግን እንድንኖር ነው የእግዚአብሔር ዓላማ። ከዚህ ወንጌል ደግሞ ውጭ የሆነውን እንግዳ ነገር ሁሉ እንዳንቀበል ቅዱስ ጳውሎስ አስተምሮናል። በገላትያ መልእክቱ ምዕራፍ 1 ላይ ቅዱስ ጳውሎስ እንዲህ ብሎ ነግሮናል። ከቁጥር 6 ጀምሮ እንዲህ ይላል። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ አለ። ነገር ግን አለ ቅዱስ ጳውሎስ እኛ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሆናል። የእምነት ድፍረቱን ስንመለከት ቅዱስ ጳውሎስ እኛ ከሰበክነው ወንጌል የተለየ ወንጌል ከሰማይ መልአክ እንኳን ወርዶ ቢሰብክላችሁ የተረገመ ይሆናል። አያችሁ፣ ይህንን ስንመለከት ቅዱስ ጳውሎስ የእምነት ድፍረቱን ነው የምናየው። አንድ ጊዜ ለሰዎች የተሰጠ የክርስቶስ ወንጌል ሌላ ወንጌል የለም። ወደ ሌላ ትምህርት እንግዳ ወደሆነ ወንጌል ዘወር ብለው ስለነበረ የገላትያ ሰዎች ይህንን እንደነገራቸውና እንደሰበካቸው ቅዱስ ጳውሎስ ይነግረናል። አስቀድመን እንዳል እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሆናል። እንግዲህ የክርስቶስ ወንጌል ለሁላችንም የተሰበከ ስለሆነ በሰማነው የክርስቶስ ወንጌል አምነን እስከ መጨረሻው በበጎ ሥራ አጊጠን እንድንኖር አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳል። የመጨረሻው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ የመከረውን ምክር ነው የምናየው። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 10 ጀምሮ እንዲህ ይላል። አንተ ግን አለ ቅዱስ ጳውሎስ፣ ይህንን የሚነግረው ለማን ነው? ለጢሞቴዎስ ነው፣ ለመንፈስ ልጁ ለጢሞቴዎስ። አንተ ግን ትምህርቴንና አካሄዴን፣ ሐሳቤንም፣ እምነቴንም፣ ትዕግስቴንም፣ ፍቅሬንም፣ መጽናቴንም፣ ስደቴንም፣ መከራዬንም ተከትለህ በአንጾኪያና በኢቆንዮን በልስጥራንም የሆነብኝን የታገስኩትንም ስደት ታውቃለህ። ጌታም ከሁሉ አዳነኝ አለ። ስሙ የተመሰገነ ይሁን። እግዚአብሔርን የሚከተሉ ብዙ መከራ ይኖርባቸዋል። ቅዱስ ጳውሎስ እንደዘረዘረው ግን ማን አዳነኝ አለ? ጌታ አዳነኝ አለ። እግዚአብሔር አዳነኝ አለ። ስለ ስሙ ያሳየነውን ቸርነት፣ ስለ ስሙ ያሳየነውን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም ተብሎ ነው የተጻፈው። ጌታም ከሁሉ አዳነኝ አለ ቅዱስ ጳውሎስ። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ምን ይሆናሉ? ይሰደዳሉ። እውነት ዋጋ ያስከፍላል። ስለ እውነት መኖር ዋጋ ያስከፍላል።
በዚህ ዘመን ላለን ክርስቲያኖች ትልቁ ሰማዕትነት ላመንነው የወንጌል እውነት መኖር። ብዙ ሰው ይሄ ነው እያቃተው ያለ። ስለ እውነት ዋጋ መክፈል ካለብን ዋጋውን ለመክፈል መዘጋጀት ነው ያለብን እንጂ ከሐሰትና ከሐሰተኞች ጋር መስማማት አያዋጣም። በክርስቶስ የሚያምኑ ሁሉ እንደ እግዚአብሔርም ፈቃድ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አሁን ክፋቱ እየበዛ፣ አመፁ እየበዛ፣ ርኩሰቱ እየበዛ፣ ይሄ የተጻፈና የሚሆን የግድ መሆን ያለበት እውነት እንደሆነ እንድንረዳ ነው ቅዱስ ጳውሎስ እየነገረን ያለ። አንተ ግን አሁን ይሄ ሁላችንንም የሚመለከት ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተ ማንን ምሰሉ? እኔን ምሰሉ። ስለዚህ ዋኖቻችንን እውነተኞቹን የእግዚአብሔርን ሰዎች ለመምሰል የምንሻ ከሆነ ቅዱስ ጳውሎስ ለጢሞቴዎስ የመከረውን ምክር መስማት ይገባናል። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር። ጸንተን እንድንኖር እግዚአብሔር ይርዳን። በሰማነው የእግዚአብሔር ድምፅ፣ በተማርነው እውነተኛ ትምህርት ጸንተን እንድንኖር እግዚአብሔር ይርዳን። እግዚአብሔር ሲመጣ እግዚአብሔር ባስቀመጠን ቦታ እንድንገኝ ያስፈልጋል ወገኖች፣ ስፍራችንን እንዳንለቅ፣ ስፍራችንን የእግዚአብሔር ቃል የሰማንበት እውነተኛው እንደሆነ እንድናስተውል ነው እግዚአብሔር ይረዳል። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከማን እንደተማርከው ታውቃለህና ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። እኛም በአቅማችን አውቀናል፣ የእግዚአብሔርን ቃል ሰምተናል፣ ጣዕሙን ቀምሰናል። ቅዱስ ዳዊት እንደነገረን እግዚአብሔር ቸር እንደሆነ እዩ፣ ከማየት አልፈንም ደግሞ እንድንቀምስ ነግሮናል። የእግዚአብሔርን ቸርነት ያልቀመሰ ክርስቲያን የለም። ስለዚህ ቅዱስ ጳውሎስ ምን አለው? ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። የእግዚአብሔር ሰው አለ። እስቲ ይህንን ቃል ሁላችሁም ተናገሩት። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ይህን የሰማነውን እንድንኖርበት እግዚአብሔር ይርዳል። የእግዚአብሔር ሰዎች ከሆንን እንድናደርግ የሚገባው ይሄ የእግዚአብሔር ሰው ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ስለዚህ የእግዚአብሔር ልጆች የእግዚአብሔርን ድምፅ እየሰማን የእግዚአብሔርን ፈቃድ እያደረግን እግዚአብሔር የሚደሰትበትን በጎና መልካም የሆነ ሕይወት ሁሉ ገንዘብ አድርገን እስከ መጨረሻው በሃይማኖታችን ጸንተን ምግባራችንን አቅንተን እግዚአብሔር አምላካችን ያዘጋጀልንን ዘላለማዊ መንግሥቱን እንድንወርስ ስሙን እንድንቀድስ በቸርነቱ ሁላችንንም ይርዳን። ያስተማረንና የመከረን የገሰጸን በቅዱስ ቃሉ ያጽናናን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችንም ከርኩሰታችን ተቀድሰን ከበደላችን ተመልሰን ንስሐ ገብተን ቅዱስ ሥጋውንና ክቡር ደሙን ተቀብለን የስሙ ቀዳሾች የመንግሥቱ ወራሾች እንድንሆን የእግዚአብሔር ቸርነት የድንግል ማርያም አማላጅነት የቅዱሳን ሁሉ ጸጋና በረከት አይለየን። የነበረንን ጊዜ ባረከልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጨርሻለሁ። ማሳሰቢያዎችን ተናግሬ አባቶቻችን በጸሎት ያሳርጉልናል። የመጀመሪያው የፊታችን እሑድ ህዳር 24 የጻድቁ አቡነ ተክለ ሃይማኖት ሰንበቴ ማህበር ወራዊ የሚዘከርበት ዕለት ስለሆነ የሰንበቴው አባላት የሆናችሁ ሁላችሁም በተለመደው ቦታ በቦሌ ቅዱስ ሚካኤል ቤተክርስቲያን እንድትገኙ ኮሚቴው በአክብሮት ያሳስባል። ሌላ ሁለተኛው መልእክት የሚቀጥለው ሳምንት ረቡዕ መድኃኔዓለም ነው። ስለዚህ የማታ ጉባኤ አይኖርም ማለት ነው። ማታ ጉባኤ ስለሚኖር ሁላችንም መጥተን ጉባኤውን አውደ ምሕረት ላይ እንሳተፋለን። በዚህ መልኩ ተገልግለን የምንሄድ መሆኑን እንድታውቁት ለማሳሰብ ነው። ስለነበረን ጊዜና ሰዓት ሁሉ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የሁላችንንም መጨረሻ እግዚአብሔር በቸርነቱ ያሳምርልን። የነገውንም በዓል ደግሞ የበረከት በዓል እንዲያደርግልን የእመቤታችን ምልጃና ቃል ኪዳን እንዳይለየን የአምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።